በትግራይ የተፈጸመ በተባለ የአየር ጥቃት በርካቶች መጎዳታቸው እናም መሞታቸው ተገለጸም። ተመልካቾች፣ ከዚህ ጋር በተያያዘ ምን ያክል ሰዎች እንደተጎዱና እንዲሁም ምን ያክል ሰዎች እንደሞቱ፣ በተጨማሪም ድብደባው ያካሄደው ማን እንደሆነና የአየር ጥቃቱ እንዴት ሊፈጸም እንደቻለም ዝርዝር መረጃ ወደ እናንተ እናደርሳለን። በትግራይ ወንጀል ፈጽመው የተገኙ ተለይተው ለሕግ እንደሚቀርቡ የኢፌዴሪ ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ዝርዝሩን ታደምጣላችሁ። የአሜሪካ ዜግነታቸው ለማግኘት ዋሽተዋል የተባሉ በጆርጂያ ግዛት ነዋሪ የሆኑት ኢትዮጵያዊው በቁጥጥር ስር መዋላቸው የአሜሪካ የፍትህ ዲፓርትመንት ባወጣው መግለጫ አስታውቋል። ከዚህ መረጃ ጋር በተያያዘ ዝርዝር መረጃ ይዘናል፣ እንድታደምጡ ጋበዝን። አዲስ አበባ ለውጭ ሀገር ሰራተኞች ለኑሮ ርካሽ ከሆኑት መካከል አንዷ መሆኗን አንድ ጥናት ይፋ አድርጓል። አዲስ አበባን በሚመለከት የወጣው አስገራሚ መረጃ ዝርዝሩን እንነግራችኋለን። ሰላም ጤና ይስጥልኝ የተወደዳችሁ የብሩኬ መረጃ ሚዲያ ተመልካቾች፣ ከኛ ጋር ስቆዩ በአጫጭር ወደ እናንተ ያደረስናቸው መረጃዎች በዝርዝር ወደ እናንተ እናደርሳለን። የዩቲዩብ ቻናላችን subscriber ያልሆናችሁ subscribe በማድረግና ወቅታዊ ፈጣን መረጃዎች እንዲሁም ልዩ ሀገራዊ ትንታኔዎች እንደምታገኙ ልንነግራችሁ እንወዳለን። ወደ ዝርዝር መረጃዎቹ አለፍኩኝ። በድጋሚ አብረን እንቆይ። በትግራይ የተፈጸመ በተባለ የአየር ጥቃት በርካቶች መጎዳታቸው ተገለጸም። በጥቃቱ የተጎዱ ሰዎች ለሕክምና የተወሰዱበት መቀለ የሚገኘው የአይደር ሆስፒታል ትግራይ ውስጥ ከመቀለ 25 ኪሎ ሜትሮች ርቃ በምትገኘው ቶጋጎ በተባለች ቦታ ላይ ተፈጸመ በተባለ የአየር ጥቃት በርካታ ሰዎች መሞታቸውና መቁሰላቸውን የአይን እማኞች ለቢቢሲ ተናግረዋል። አንድ ሐኪም ደግሞ በአየር ጥቃቱ ላይም 43 ሰዎች መቁሰላቸውን ለሮይተርስ የዜና ወኪል የተናገረ ሲሆን የሞቱ ሰዎች ስለመኖራቸው የገለጸው ነገር የለም። የአይን እማኞች ቶጋጎ በሚባል አካባቢ በገበያ ስፍራ የተፈጸመው ጥቃት በኢትዮጵያ አየር ኃይል እንደሆነ ቢናገሩም ሰራዊቱ ግን የቀረበበት ክስ ውድቅ አድርጎታል። የአየር ጥቃቱ የተፈጸመው በሽብርተኛው ቡድን አባላት ላይ እንጂ በሰላማዊ ሰዎች ላይ አይደለም ሲሉ የሰራዊቱ ቃል አቀባይ ኮሎኔል ጌትነት አዳነ ተናግረዋል። በቅርቡ የኢትዮጵያ ሕዝብ ተወካዮች ምክር ቤት ህወሓትን ሽብርተኛ ድርጅት ብሎ መሰየሙ ይታወሳል። በአይደር ሆስፒታል የሚገኝና በጥቃቱ እጁ ላይ ጉዳቱ እንደደረሰበት የተገለጸ አንድ ግለሰብ እንዳለው በጥቃቱ ወቅት በርካታ ሰዎች በዙሪያው ወድቀው መመልከቱን ጠቅሶም አንድ የሚያውቀው ሰው መሞቱ ተናግሯል። የመቁሰል ጉዳት ደርሶበት ሆስፒታሉ ውስጥ ያለች አንዲት ሴት በተመሳሳይ እንደተናገረችው ከአየር ጥቃት በኋላም የነበረው ሁኔታ የተመሰቃቀለ እንደነበርና በርካታ የሞቱ ሰዎች ወድቀው መመልከቷን ገልጻለች። ወደ ሆስፒታሉ የመጡ ሰባት የቆሰሉ ሰዎችን እያከመ እንደሆነ የተናገረና ስሙ እንዳይገለጽ የጠየቀ አንድ ሐኪም እንዳለው ክስተቱ ወዳጋጠመበት ቦታ በመሄድ እርዳታ እንዳያደርጉ ሐኪሞች ተከልክለዋል ብሏል። የኢትዮጵያ መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት በገበያ ቦታ ላይ ፈጽሞ የአየር ጥቃት አልፈጸምንም፣ ይህን እንዴት ሊሆን ይችላል? ሰራዊቱ ኢላማውን በትክክል የመምታት አቅም አለው ብለዋል። ጨምረውም የአየር ጥቃቶችን ፈጽመናል፣ ነገር ግን በተመረጡ ውስን ኢላማዎች ላይ ያነጣጠሩ ናቸው ብለዋል። ስለዚህ በገበያ ስፍራ ላይ ጥቃት ተፈጽሟል የተባለው ሙሉ ለሙሉም ውሸት ነው ሲሉ ክሱን ውድቅ አድርገውታል። ባለፉት ቀናት ከመቀሌም በስተሰሜን ያለው መንገድ ለ2 ቀናት ተዘግቶ እንደቆየም የአዲግራት ከተማ ነዋሪዎች ለቢቢሲ ተናግረዋል። የኢትዮጵያና የኤርትራ ሰራዊት ወደ ከተማዋ ከመመለሳቸው በፊት የአማጽያኑ ኃይሎች ማክሰኞ ጠዋት ላይ ወደ አዲግራት ከተማ ገብተው እንደነበር ተገልጿል። ነዋሪዎቹ ለቢቢሲ እንደተናገሩት ባለፉት ጥቂት ቀናት ውስጥ ከመቀለ በስተሰሜን በሚገኘው ስፍራ ላይ ውጊያ መካሄዱን አመልክተዋል። ስማቸው እንዳይጠቀስ የጠየቁ የአይን እማኞች ጨምረውም ከስልጣን የተባረረው ክልሉ ሲመራ የነበረው የህወሓት ኃይሎች የኢትዮጵያ ሰራዊት ለቋቸው ወደ ሄደባቸው ከተሞች መግባታቸው ገልጸዋል። በትግራይ ውስጥ ለሚካሄደው ግጭት የህወሓት ኃይሎች የፌዴራል መንግስትን ሰራዊት የሰሜን እዝ አባላት በተገኙበት በማጥቃት በወሰዱት እርምጃ መንግስታቸውን ወታደራዊ ምላሽ ለመስጠት መገደዱን ጠቅላይ ሚኒስትር አብይ አህመድ በወቅቱ መግለጻቸው ይታወሳል። ከ8 ወራት በፊት በተቀሰቀሰው ጦርነት በሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሚሊዮኖች ደግሞ ተፈናቅለዋል። ከዚህ በተጨማሪም ደግሞ ከ350 ሺህ በላይ የሚሆኑ ነዋሪዎች ለረሃብ አደጋ መጋለጣቸው የተባበሩት መንግስታት ያወጣው መረጃ ያመለክታል። በትግራይ ወንጀል ፈጽመው የተገኙ ተለይተው ለሕግ እንደሚቀርቡ የኢፌዴሪ ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ተናገሩ።
በትግራይ ክልል በተካሄደው የሕግ ማስከበር ዘመቻ ወቅት ወንጀል ፈጽመው የተገኙ ተለይተው ለሕግ እንደሚቀርቡ የኢፌዴሪ ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። በክልሉ ሰላማዊ ዜጎች በመግደልና ጾታዊ ጥቃት በመፈጸም በተጠረጠሩ ከ60 በላይ ወታደሮች ላይ ክስ መመስረቱንም በአብነት አንስተዋል። ዶክተር ጌዲዮን ይህንን ያሉት በተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት 47ኛ ጉባኤ ላይ ነው። በአዲሱ የኢትዮጵያ መንግስት አስተዳደር እየተወሰዱ ያሉ የማሻሻያ እርምጃዎች አንዱ ዓላማ የአገሪቱን ህግጋትና አሰራሮችን ከዓለም አቀፍ የሰብአዊ መብት ህጎችና ድንጋጌዎች ጋር ማጣጣም መሆኑን ዶክተር ጌዲዮን ጠቅሰዋል። የኢትዮጵያ መንግስት በትግራይ ክልል የሰብአዊ መብት ጥሰቶችን እየተፈጸሙ ስለመሆኑ ጥቆማዎች ከደረሱት በኋላ ፈጻሚዎቹ ለይቶ ለህግ ለማቅረብ ወዲያው ምርመራ መጀመሩን አስታውሰዋል። በአሁኑ ሰዓት በክልሉ ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ዙሪያም ገለልተኛ ምርመራዎች እየተካሄዱ መሆኑን ዶክተር ጌዲዮን ገልጸዋል። ከእነዚህም አንዱ በኢትዮጵያ ሰብአዊ መብቶች ኮሚሽንና በተመድ የሰብአዊ መብቶች ከፍተኛ ኮሚሽን ጽሕፈት ቤት በጋራ እየተካሄደ ያለው መሆኑን ጠቅሰዋል። የአሜሪካ ዜግነታቸውን ለማግኘት ዋሽተዋል የተባሉ በጆርጂያ ግዛት ነዋሪ የሆኑ ኢትዮጵያዊው በቁጥጥር ስር መዋላቸው የአሜሪካ የፍትህ ዲፓርትመንት ባወጣው መግለጫ አስታወቀ። አቶ መዘመር አበበ በላይነህ የተባሉ የ60 ዓመት ዕድሜ ያላቸው ግለሰብ ኢትዮጵያ ውስጥ በደርግ ዘመን መንግስት በነበረው ቀይ ሽብር ወቅት ተሳትፎ እንደነበራቸው አልተናገሩም ተብሏል። በዲላ ከተማ በነበረ እስር ቤትና የማሰቃያ ቦታ ላይ በግለሰብ ደረጃ መርማሪ ሆነው እንዳገለገሉ የፍትህ መስሪያ ቤቱ ያቀረበው ክስ ያስረዳል። በእስር ቤቱም አቶ መዘመር በፖለቲካ እምነታቸው ምክንያት የታሰሩ ግለሰቦች ለአካላዊ ስቃይ ዳርገዋል፣ እንዲሁም አንገላተዋል የሚል ክስ ቀርቦባቸዋል። ክሱ እንደሚለው አቶ መዘመር የአሜሪካ ዜግነታቸውን ያገኙት በህገወጥ መንገድ ነው። ለዚህም እንደ ምክንያት የጠቀሰው ግለሰቡ በቀይ ሽብር መሳተፋቸውንም ቢታወቅ ኖሮ ዜግነት አያገኙም ነበር፣ ይህንንም ሆን ብሎም ደብቀዋል የሚል ነው። በተጨማሪም በፖለቲካ እምነታቸው ምክንያት ማንም ግለሰብ ላይ እንግልት አልፈጸምኩም የሚለውን ዋሽተዋል ብሏል መግለጫው። የሰብአዊ ጥሰቶች በተጨማሪም የአሜሪካ ሕግ በሚያዘው መሰረት ዜግነት የሚያገኙ ሰዎች ወንጀል ያልፈጸሙና ያልታሰሩ መሆኑን አለባቸው ብሏል። የሰብአዊ መብት ጥሰት ፈጻሚዎች በአሜሪካ ሀገር የላቸውም በማለት በፍትህ ዲፓርትመንት የወንጀሎች ጉዳይ የጠቅላይ አቃቤ ሕግ ጊዜያዊ ረዳት ኒኮላስ ኤል ማክጓይድ መናገራቸው መግለጫው ላይ ሰፍሯል። ምንም እንኳን የተፈጸሙ ጥሰቶችን ረጅም ዓመታት ቢያስቆጥሩም የፍትህ ዲፓርትመንቱ ጥሰቶቹን በአገራቸው የፈጸሙና አሜሪካ ለመግባት ማንነታቸውን የደበቁ ግለሰቦች ፈልጎ ይቀጣል ብለዋል። አክለውም አሜሪካ የሰብአዊ መብት ጥሰቶችን የተፈጸመባቸውን ግለሰቦች ከለላ ትሰጣለች። እነዚህ ጥሰቶች የፈጸሙ ግለሰቦች ዝም የሚባልበት ስርዓት የለም በማለትም የሰሜን ጆርጂያ ግዛት ጊዜያዊ ጠቅላይ አቃቤ ሕግ ኩርቱ አር ኤርስኪን ተናግረዋል። የመዘመር ሐሰትና የሰራው መጥፎ ተግባር በአስደሳች ሁኔታ አሁን ተጋልጧል። በአሁን ሰዓት ተጠያቂ ይሆናል። ይህንንም ለማጋለጥ እየሰሩ ያሉ የደህንነት አካላትን አመስግነዋል። የህግ ባለሙያዎቹ ባለስልጣናትናም ሌሎችንም አካላት አመሰግናለሁ፣ ፍትህ ይሰፍናል በማለት በአላባማና ጆርጂያ የአገር ውስጥ ደህንነት ምርመራ በበላይነት የሚመሩት ልዩ ባለሙያ ካትሪና ደብሊው በርገር ተናግረዋል። አቶ መዘመር ዜግነታቸውን በህገወጥ መንገድ አግኝተዋል በሚል ሁለት ክሶች የቀረበባቸው ሲሆን በሁለቱም ጥፋተኛ ሆነው ከተገኙ በእያንዳንዱ የ10 ዓመት እስር ይጠብቃቸዋል። ከዚህም በተጨማሪም ዜግነታቸውን እንደሚነጠቅም መግለጫው አስፍሯል። በአሜሪካ በአውሮፓውያኑ 2009 የተቋቋመው ማዕከላዊ የሰብአዊ መብት ጥሰት የፈጸሙ፣ በጦር ወንጀሎች የተሳተፉ ወይም የተጠረጠሩ፣ የዘር ጭፍጨፋን ያካሄዱ ግለሰቦችን ያሰቃዩ፣ ሆን ብለው ሰዎችን የገደሉ፣ የሴት ልጅ ግርዛትን የፈጸሙና ህጻናት ወታደሮችን የመለመሉ ግለሰቦች ለፍርድ ያቀርባል። አዲስ አበባ ለውጭ ሀገር ሰራተኞች ለኑሮ ርካሽ ከሆኑት መካከል አንዷ መሆኗን አንድ ጥናት ይፋ አድርጓል። የ209 ከተሞችን የቤት ክራይ፣ ትራንስፖርትና ምግብ ዋጋ የገመገመው ይህ ጥናት አዲስ አበባን በ194ኛ ደረጃ አስቀምጧታል። ጥናቱን ያከናወነው መርሰር የተባለው ድርጅት ሲሆን በባለፈው ዓመት በነበረው የኑሮ ውድነት ግምገማ አዲስ አበባ 182ኛ ደረጃ አስቀምጧት የነበረ ሲሆን በዚህ ጥናት መሰረትም በዓለም ውዷ ከተማ የቱርኳ ሜኒስታ መዲና አሽጋባት ናት። በማዕከላዊ እስያ የምትገኘው የዚህች ሀገር መዲናም ለውጭ ሀገር ሰራተኞች በውድነት በቁንጮ ስፍራ ተቀምጣለች። በባለፈው ዓመት በውድነት ተቀምጣ የነበረችው ሆንግ ኮንግ በሁለተኛ ደረጃ ላይ የተቀመጠች ሲሆን የሊባኖሷ መዲና ቤይሩትና የጃፓን መዲና ቶኪዮ ይከተላሉ። መርሰር የተባለው ድርጅት እንዳስቀመጠው ይህንን ሪፖርት ለማጠናቀር 200 የሚገመቱ እቃዎችን ዋጋ እንዲሁም አገልግሎቶችን ገምግሜያለሁ ብሏል። ይህም ጥናት ኩባንያዎችና መንግስታት የውጭ አገር ሰራተኞቻቸውን ምን ያህል መክፈል እንዳለባቸው ጠቋሚ እንደሆነም ተገልጿል። በመርሰር ከ1 እስከ 10 ውድ ተብለው የተቀመጡት ከተሞች የቢዝነስ ማዕከላት የተባሉ ሲሆን ካላቸውም የምጣኔ ሀብት እድገት ጋር ተያይዞም በእቃዎችና በአገልግሎቶች ላይ ከፍተኛ ዋጋ ጭማሪ ያሳዩ ናቸው ተብሏል። በተለይም ይህ የዋጋ ግሽበት የታየው በቤት ኪራይናም ሌሎች መሰረታዊ በሚባሉ ሸቀጦች ላይ ነው። ነገር ግን የአሽጋባት የኑሮ ውድነት ከኢኮኖሚ እድገት ጋር የተያያዘ ሲሆን ካለው ከፍተኛ ግሽበት ጋር የተያያዘ ነው ተብሏል። በነዳጅ ሀብቷ የምትታወቀው ቱርክሜኒስታን በከፍተኛ የኢኮኖሚ ቀውስ እየተናጠችም ሲሆን በርካቶችም ለከፋ ድህነት ተዳርገዋል ተብሏል። በቀድሞ የሶቪየት ህብረት አባል የነበረችው ቱርክሜኒስታን በዋናነት ለሩሲያ ነዳጅ በመላክ ነው ምጣኔ ሀብቷ የተመሰረተው። የነዳጅ ዋጋ በከፍተኛ ሁኔታ በማሽቆልቆሉ ነው ምጣኔ ሀብቷ የተጎዳው ተብሏል።